ምሳሌ በድጋሜ ታመመች። ማህሌት ደግሞ በፖሊሶች ወጥመድ ስር ገብታለች። ቅድስትና ብሩክ ተፋጠጡ። ቅድስት እውነታውን ለብሩክ መናገር እያለባት የሆነ ቪዲዮ ቀርጫት ነው እያለች ብሩክንም ስታታልለው እሱን ደግሞ ማህሌትን ለምን እንደዚህ ታደርጊያለሽ ብሎ ከእሷ ጋር ጠፈጠረ። ሞገስ ደግሞ ማህሌት ሄዳ ነበርና እሷም ደግሞ ያለበት ይግነንበት ያለበት ፈዝል ላይ አይችልም ነው ምናምን የሚባል ነገር አለ እና ማህሌት እሳት ጎርሳ ወደ ሞገስ ጋር ስትሄድ ሞገስ ደግሞ እሷን በጥፊ ይዞ ሊያጠናግራት ሲል ኤፍራታ ደግሞ ከሞገስ ጋር ስትሳሳም አይታ ማህሌት ትቀወጠችው። ወደ ቤት ተመልሳ መታ ለብሩክ ምንድን ነው ያለችው? ስማ ይቺ የቤት ሰራተኛ ስራዋን መስራት አቅቷት እኔን የራቁት ፎቶ ቪዲዮ ቀርጻ እያስፈራራችኝ ነው ቅድስት ብላ ስትነግረው፣ ብሩክ ደግሞ ጭራሽ ሊያምናት አልቻለም። ቅድስትም በተደጋጋሚ ጠራትና ምንድን ነው ቪዲዮ የቀረሽው? ስለማን ነው የቀረሽው? ብሎ ሲያናግራት ማህሌት ደግሞ ፍጥጥ ብላየች። እህ ወይ ሻወር ስታጠብ ይሆናላ ራቁቴን ነው የቀረጸችኝ። ነገ ደግሞ እኔ እናንተን ትቀርጽና ባልና ሚስቶቹ በአደባባይ ብላ ትፖስተዋለች። የዛኔ የ social media መነጋገሪያ እንሆናለን ብላ ስትለው ታይ ማህሌት ተረጋጊ፣ ምን ሆነሻል? ሰላም ነሽ? ግን ፈጽሞ ቅድስት እንደዛ የምታደርግ ሴት አይደለችም። አንቺ ለምን የመጣልሽን ታወሪያለሽ? ብሎ ተቆጣት። እሷም ደግሞ ለነገሩ ከእኔ ይልቅ ሰራተኛ ነው የምታምነው፣ እኔ ሚስትህ ነኝ፣ የኔና ያንተን ገመና እኔ እናንተ እንጂ እንዴት social media እንዲወጣ ትፈቅዳለህ? ብላ አጨናነቀችው። ከዛ ብሩክም ደግሞ እውነት መስሎት ቅድስቴን ሲጠይቃት ቅድስት ጋር ምንም አይነት የራቁት ቪዲዮ እንደሌለ ደጋግማ ነገረችው። እሷም ደግሞ ብሩክ ከቤት በወጣ ሰዓት ቅድስትን እያጨናነቀች ስልኳን እንደምትፈልገውና ስልኳ ጋር ያለውን ነገር ማየት በጣም ጓጉታለች። ከዛ በመጨረሻ ቅድስት ለብሩኬ እኔ እሷን የራቁት ቪዲዮ ፈጽሞ አልቀረጽኩም፣ ግን ከሞገስ ጋር ስልክ ስታወራ በተደጋጋሚ እሱን ነው ቪዲዮ የቀረጽኳት ብላ አለችው። ብሩክ ደግሞ ተናደደና ሂጅና ስልክሽን አምጪው ማየት አለብኝ ብሎ አላት። አይ ጋሼ በኋላ እነግርሃለሁኝ እዚህ ጋር የሚታይ አይደለም ብላለች። ማህሌትን ፈርታት ማለት ነው። ከዛ ብሩክ ደግሞ የሆነ ይሁን ሂጂና አምጪ ስልኩን ብሎ ሲላት ቅድስቴ ስልኳን ወደ መኝታ ክፍል ልታመጣ ወደ ምሳሌ ክፍል ስትሄድ ምሳሌ ደግሞ በድንገት ራሷን ስታ ታማለች ማለት ነው። የዛኔ ታዲያ ጋሼ አረ ምሳሌ ወድቃለች፣ አረ ድረስልኝ እያለች የጩኸት ድምፅ ስታሰማ ማህሌት የነበረችበትን ድንጋጤ ረስታ ወደ ምሳሌ ክፍል ተያይዘው ሄዱ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው ምሳሌ በእንጀራ እናቷ የምትሰቃየዋ ልጅ ወይንም የምትመርዛት ልጅ ቀጣዩ part ቀጥሏል። እጅግ በጣም አስተማሪና ተወዳጅነትን ያገኘ ነው። እንግዲህ የእንጀራ እናትን ጭካኔነት፣ ክፉነት፣ አረመኔነትና ራስ ወዳድነት ከእናቷ ሃይማኖት ያፈራችውን ሀብትና ንብረት ተሽጦ እንዳይታከም ብዙ እንቅፋት እየሆነች ያለችው ማህሌት አስመሳይዋ የእንጀራ እናት ብሩኬ ጋር ስትሆን ምሳሌን እንደምትወዳትና እኔ ከአብራኬ ባትወጣ ነው እንጂ ምሳሌ ማለት እኮ ልጄ ናት፣ ግን ስላልወለድኳት ነው አይደለ እያለች ብዙ ጊዜ ብሩኬን ለማሳመን የምታደርጋቸው ቃላቶች በጣም በጣም ከባድ ናቸው። ቅድስትና ምሳሌ ደግሞ መኝታ ክፍል ቁጭ ብለው ጨዋታ እያጫወተቻት ሳለ በስተመጨረሻ ደግሞ ቅድስት ለአባዬ ባለፈው ያልኩሽን ልንገረው እንዲ እያለች ስትላት አሁን መነገር እንደሌለባትና እረፍት እንደምታደርግ አጫውታት ከጨረሰች በኋላ አንቺ እረፍት አድርጊ፣ እኔ ደግሞ ምግብ ሰርቼ ላምጣልሽ ብላ ስትላት ቅድስቴ ምግቡ ምንድን ነው ምሰሪልኝ ብላ አለቻት። እሱ surprise ነው አንቺ ተኝ አለቻትና ምሳሌ አረፍ ብላ ቅድስትም ደግሞ ማህሌት ስልኳን እንደምትፈልገው እንኳ እያወቀች እንደዛ ጥላ መሄድ የለባትም ነበር። ቢያንስ የቀረጸችው መረጃ እጅግ በጣም ለብሩክ አስፈላጊ ነው። ምክንያቱም ሀብትና ንብረቱን ቶሎ እንዳይገዛው፣ ገንዘቡን ዛሬ ነገ እያለ እንዳራዝምበት፣ ለልጅቷ ለሕክምና ብሩን ላለመስጠት እንዲጓተትበት ማህሌት እንግዲህ ያቀደችው እቅድ ስላለ ማለት ነው። እሱም ደግሞ ያንን ለማድረግ እሽ ብሎ ተቀብሏታል ሞገስ ማለት ነው። እና ሞገስ ደግሞ እጅግ በጣም አስመሳይና ሴቶችን እያማለለ ኤፍራታንም አሁን ወደ ዱባይ ለምን አንሄድም ዘና ፈታ ብለን እንምጣ፣ ይቺ ማህሌት እያለችም ደስተኛ እኮ አልሆንም እና ዘና ፈታ ላድርግሽ በቃ እኔ አንቺ ትለያለሽ እያለ በስልክ እየደለላት ይገኛል። ግን የእውነቱን ሳይሆን በኤፍራታ በኩል ተበቅሎ ማህሌትንም እንደዛው የሚፈልገው ነገር እንዳለ ግልጽ ነው። ሞገስ ከብሩክ ጋር ከተገናኘ በኋላ ብሩክ ደግሞ ገንዘቡን ቶሎ እንደሚፈልገው ለልጁ ማሳከሚያ ምንም ይሁን ምንም ገንዘቡን እንደሚፈልገው ነገረው። ብሩክ ደግሞ በመልካምነትና በየዋህነት ጓደኛውን ሞገስ እንዲያገባ እንዲሁም ደግሞ ይህን ያክል ጊዜ ያለ ሚስት መኖር እንደሌለበት አግብቶ ልጅ ወልዶ ደስተኛ ህይወት እንዲኖር እየመከረው ይገኛል። ሞገስ ደግሞ ሚስቱን የብሩኬን ሚስት እያጃጃለ እንዲሁም ደግሞ የሚስቱን እህት እየጀነጀነ ያለ ከባድ ሰው ነው። ይህንንም እንዳይታወቅበት ብዙ ነገር እያደረገ ይገኛል። አዛይ መሳይ ቅቤ አንጓች የሚባል አለ እና እንደው የስለት ልጅ መስል ልጅህም ተፈታተናት እኮ እንደው ከባድ ነው። በአሁን ሰዓት እንዳንተ አይነት አባት ሀብትና ንብረቱን አጥፍቶ ልጁን ለማሳከም ይህን ሁላ ነገር ማጥፋት በጣም ይገርማል። ማህሌትንም አለማድነቅ አልችልም። ምንም ቢሆን ምሳሌን አልወለደቻትም። ይሄ ሁላ ሀብትና ንብረት ሲሸጥ ግን ዝም ነው ያለችው። እንዴት አይነት መልካምና ቀና ሚስት ናት ያለችህ እያለ ሞገስም ለብሩኬ ነገረው። አዎ ያው ታውቃለህ፣ ሃይማኖት የምሳሌ እናት በሰዓቱ ሳይኖረኝ ምንም ነገር ሳላደርግላት መሞቷ ቢቆጨኝም አሁን ግን ያለ ምሳሌ መኖር አልችልም። ልጄ ማለት ለእኔ አለሜ ደስታዬ ናት። እሷን ደግሞ የግድ አሳክሜ ጤነኛ እንድትሆንልኝ እፈልጋለሁ ብሎ አለው። ኧረ አይዞህ ጓደኛዬ፣ አትጨናነቅ፣ ራስህን ሁን፣ ትታከማለች፣ ሰዓቱ ሲደርስ ገንዘቡን ቆጥሬ ያስረክብሃለሁ እያለ አጃጃለው ማለት ነው። እንግዲህ ብሩክ ከሞገስ ጋር ያለህን ቆይታ ትክክል እንዳልሆነ እያስመሰለ ምሳሌ እንዳትታከም የሚጥር ከባድ ሰው ነው ማለት ነው። እንግዲህ እውነት ለመናገር ቅድስት ብሩክን ከብዙ ነገር እየጠበቀችው ትገኛለች። በተለይ ማህሌት ያጠመደችው ወጥመድ እጅግ በጣም ከባድ ነው። አሁንም ቢሆን ከኤፍራታ ጋራ በራሷ ጊዜ መድኃኒቱን ወስዳ ምሳሌ እንድትሞት እቅድ እያደረጉ ይገኛሉ ማለት ነው። ያንንም እቅድ ተመካክረው ወስነው ጨርሰዋል። አሁንም ደግሞ ቅድስት ከሞገስ ጋር ያወራችውን ቪዲዮ ማህሌት ለብሩክ ብታሳየው በጣም በጣም ጠቃሚ ይሆንለታል ማለት ነው። አሁን ልጅቱ ስለወደቀች ምሳሌ ተደናግጠው ወደ ሆስፒታል ሲሄዱ ያ ቪዲዮ ይረሳል ወይ ማህሌት የቅድስትን ስልክ አንስታ እንደምትደልተው ግልጽ ነው ማለት ነው። እንግዲህ ከሞገስ ጋራ ኤፍራታ ስትሳሳም ስታያት ልትገላትና ልትበላት እንዲሁም ደግሞ እኔ ከኋላ ጠላቶቼን አብረሽ ትዋጊልኛለሽ ስል አንቺም አብረሽ ታዋርዥኛለሽ እንዴ ባለጌ ስድ እያለች አለቻት። ከዛ እኔ ምለው አንቺም አየሽ እንዴ ሞገስ ማለት ከባድና አስመሳይ ሰው ነው። ቪዲዮ ምን አይነት ቪዲዮ ነው ለቅድስት የላከብሽ? እንዴት አይነት ቪዲዮ ቢደበቅ ነው እያለች አለቻት። ኤፍራታ እሱን ሌላ ቀን እነግርሻለሁ፣ ግን በመንገዴ ላይ እየገባሽ የምታደርጊያቸውን ነገሮች እንድታቆም ይፈልጋለሁ። እኔ ሞገስን አፍቅሬውና ወድጀው ሳይሆን ብሩክን ተበቅሎ የብሩክ የሆነን ሀብትና ንብረት ለምሳሌ ሕክምና እንዳይወጣ ስለፈለግኩ ነው እንጂ ከግሩም ጋራ ከሞገስ ጋራ ፍቅር ይዞኝ አይደለም ብላ አለቻት። ሞገስ የሚያደርገውንና የሚሰራውን ነገር በጥንቃቄ የሚያውቅ ሰው ነው። አሁን ኤፍራታንም ደግሞ ፍቅርና ፎንቃ ይዞት ሳይሆን በጣም ከባድ ተንኮል እንዳያዝና እንዳቀደ ያስታውቃል ማለት ነው። እንግዲህ በስተመጨረሻ ደግሞ ሞገስም እኔ ምንም አይነት ቪዲዮ ለቅድስት አላኩም እያለ ብሏታል። አሁን ሞገስ ለቅድስት ቪዲዮ እንዳላከላት ስታውቅ ሞገስን ይቅርታ እንደምትለው ከኤፍራታ ጋር ተነጋግረዋል። ኤፍራታና ሞገስ ደግሞ ቪዲዮ የላክላት ቪዲዮ ምንድን ነው? አረ ለእኔም አልነገረችኝ። እኔ እኮ ምንም የላኩት ቪዲዮ የለም፣ የማውቀው ቪዲዮ የለም። ደግሞ ቅድስትን ቤት አውቂያት ነው ለእሷ ቪዲዮ የምልከው። እንደ እህትሽ ግን በጣም ነካ ያደርጋታል። ስነ ስርዓት የላትም እንዴ? ምንድን ነው ይሄንን ያክል? አረ በጣም ይደብራል እያለ እያስመሰለ ለኤፍራታ ሲናገር፣ ኤፍራታም ደግሞ በቃ ማህሌት እንደዚህ ናት፣ ስለዚህ ምንም ቪዲዮ ከሌለ በቃ እንገናኛለን ብለው ሀሳቡን ዘጉት ማለት ነው። ብሩኬ እንግዲህ ሞገስ ያለውን ነገር ግራ እያጋባው ቢሆንም አምኖ ለመቀበል ተቸግሯል ማለት ነው። ምሳሌም ምግብ ልትሰራላት ቅድስት ወደ ክችን ቦታ ስትገባ ነይ ያንን ቪዲዮ አምጪ እገልሻለሁ፣ ከዚህ ከቤት ደግሞ መቼ ነው የምትወጪው? እያለች ማህሌት እንግዲህ ቅድስትን እያስፈራራቻት ትገኛለች። አሁን ላይ ደግሞ ኤፍራታና ማህሌት ከባድ ከባድ ወጥመድ ነው ያዘጋጁት ለቅድስትና ምሳሌ። ምሳሌ መድኃኒቱን ወስዳ ራሷ እንድትሞት አቅደዋል። እንዲሁም ደግሞ መጀመሪያ እንቅፋት የሆነችብኝ እያቀርኩኝ ያሰብኳቸውን እቅዶች እንዳይሳካ እያደረገች ያለችው ይች ቅድስት ናት። እሷን መጀመሪያ ከዚህ ከቤት ጎትተን ማስወጣት አለብን ብለው ወስነው ጨርሰዋል ማለት ነው። እና ሞገስ ደግሞ ለማህሌት ምን አይነት ቪዲዮ እንደላከላት ስታስብና ስታሰላስል ነበረ ማለት ነው። በስተመጨረሻ እንግዲህ ምሳሌና አባቷ ጥሩ ጊዜ እያሳለፉ ውጭ ለውጭ እያጫወታት እንዲሁም ደግሞ ሕክምናውን ተወሰደች በኋላ ጤነኛ እንደምትሆን፣ አባቷን እንደምትወደውና እንደምታከብረው፣ እሱም ደግሞ በጣም እንደሚወዳትና ሕክምናውን በቃ በስነ ስርዓት እንደምትፈጽም ቃል እየገባላት ይገኛል። አባዬ አለችው። ወይዬ አላት። ያ ያገተኝ ሰውዬ ለምንድን ነው? እኔ እኮ ልጄ እንድትሆኝ እፈልጋለሁኝ ብሎ ነው ያለኝ። ለምንድን ነው እንደዛ የሚለኝ ብላ ስትጠይቀው ብሩክም ደግሞ ለምሳሌ ምንድን ነው ያላት? አንቺ እጅግ በጣም መልካም እና ጥሩ ልጅ፣ ማንኛውም ሰው ሲያይሽ ልጃቸው እንድትሆኝ ስለሚመኙ ለዛ ነው እንጂ አንቺን የሚገልሽና መጥፎ ነገር የሚያደርስብሽ ነገር የለም። ምክንያቱም እኔ አባትሽ አለሁልሽ ብሎ አላት። እሷም ደግሞ አባ ወይዬ አላት። ያኮ ትምህርት ቤት የሚረብሸኝ ልጅ አሁን አሁን መረበሹን ትቷል እና ምንም አይተናኮለኝም አለችው። እሱም ደግሞ አዎ ልጄ፣ ለአባቱ ተናግሬ አባቱ ገርፎታል። እንዴ ቅድስት የምኩ የሚረብሽሽ ከሆነ ንገሪኝ፣ ጆሮውን ቆርጠን ለሳት ለከሰል ማራገቢያ እናደርገዋለን ብላኛለች ብላ ስትነግረው አባቷም ከት ብሎ ሳቀ። የእናንተ ቀልድ እንደሆነ አያውቅም እና መቼም ቢሆን ጤነኛ ትሆኝልኛለሽ፣ እኔ አባትሽ እያለሁ ምንም አያጋጥምሽም ብሎ ቃል ገባላት ማለት ነው። ውድ የቻናሌ ቤተሰቦች፣ በእንጀራ እናቷ የምትሰቃየዋ ምሳሌ ድራማ ይሄንን ይመስላል ማለት ነው። በቀጣይ part እንግዲህ ምን እንጠብቅ? ምሳሌ አሁን ራሷን ስታ ወድቃለች። ከተነሳች በኋላ ደግሞ ቅድስት እያንዳንዱን ነገር ለብሩክ መናገር አለባት። ማህሌትም ደግሞ የእጇን ማግኘት አለባት ማለት ነው። በቀጣዩ part እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።